ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናገሩ። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፉ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። አምባሳደር ደመቀ ትላንት ሐሙስ ነሐሴ 22 ቀን 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ ግድቡ ጳጉሜ 4 ቀን 2017 ዓ.ም በይፋ እንደሚመረቅ አመልክተዋል። መጋቢት 22 ቀን 2003 ዓ.ም የተጀመረውና በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆ ነበር። በመሆኑም 14 ዓመታትን የፈጀውና 5 ቢሊዮን ዶላር ገደማ ወጪ የጠየቀው ታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ የምረቃው ጥሪ የተደረገላቸው ሀገራት መሪዎች በተገኙበት እንደሚካሄድ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ለቢቢሲ አረጋግጠዋል። ትምህርት ሚኒስቴር የመምህርነትን ሙያና ሙያተኞችን በሚያሳንሱ ግለሰቦችና ተቋማት ላይ ህጋዊ እርምጃ እየወሰደ መሆኑን ገለጸ። በመምህርነት ሙያ ላይ በሚቀልዱ፣ በሚያሾፉና ሙያውንና ሙያተኞችን የሚያሳንስ ሀሳብ በሚያሰራጩ ግለሰቦችና ተቋማት ላይ ህጋዊ እርምጃ እየወሰደ እንደሚገኝ ትምህርት ሚኒስቴር አስታውቋል። ሚኒስትሩ መደበኛ መገናኛ ብዙኃን፣ የማህበራዊ ትስስር ገጾችንና ሌሎችንም የብዙኃን መገናኛዎችን በመጠቀም የመምህርነት ሙያና ሙያተኞችን የሚያሳንሱ ቀልድ አዘል የሹፈት ቃላት በሚሰነዝሩና በሚያሰራጩ ግለሰቦችና ተቋማት ላይ ህጋዊ እርምጃ እየተወሰደ መሆኑን ተናግሯል። በሚኒስቴር የአጠቃላይ ትምህርት ልማት ዘርፍ የመምህራንና የትምህርት ቤት አመራሮች ልማት መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ እንደተናገሩት የመምህራን ሞራል የማይጠብቁ ሳቅ አጫሪ ንግግሮች በትምህርት ስርዓት ላይ አሉታዊ ተጽዕኖ እያሳደሩ ነው። በመሆኑም በማወቅም ይሁን ባለማወቅ የመምህራንን ስብዕና የሚያወርድ፣ የትምህርትን አስፈላጊነት የሚያቃልል ማንኛውም ሀሳብ በየትኛውም የብዙኃን መገናኛ ዘርፍ ወይም የማህበራዊ ትስስር ገጾች የሚያሰራጩ ግለሰቦችና ድርጅቶች ከድርጊታቸው እንዲቆጠቡ ማሳሰባቸውን ከትምህርት ሚኒስቴር ያገኘነው መረጃ ያሳያል። በ2.5 ቢሊዮን ዶላር ወጪ የሚገነባው የማዳበሪያ ፋብሪካ በ40 ወራት ጊዜ ውስጥ ይጠናቀቃል ተባለ። የኢትዮጵያ ኢንቨስትመንት ሆልዲንግ እና ዳንጎቴ ግሩፕ በጎዴ ከተማ ዓለም አቀፍ ደረጃውን የጠበቀ የዩሪያ ማዳበሪያ ማምረቻ ኮምፕሌክስ ለመገንባት ስምምነት ተፈራርመዋል። ስምምነቱን በተመለከተ ጠቅላይ ሚኒስትር አብይ አህመድ በሰጡት ማብራሪያ እንደገለጹት ፋብሪካው 3 ሚሊዮን ቶን የአፈር ማዳበሪያ በዓመት ማምረት ይችላል ብለዋል። ስምምነቱ ከፋብሪካው ግንባታ በተጨማሪ የጋዝ ምርት እስከ ፋብሪካው የሚያደርስ ከ100 ኪሎ ሜትር በላይ ርዝመት ያለው የነዳጅ መስመር ግንባታ ያካተተ መሆኑን ተናግረዋል። የፋብሪካው ግንባታ በቅርቡ የሚጀመር ሲሆን በ40 ወራት ጊዜም እንደሚጠናቀቅ ጠቅሰዋል። ፕሮጀክቱን በጠቅላይ ሚኒስትር ጽሕፈት ቤት የተቋቋመ ኮሚቴ ከጅምሩ እስከ ፍጻሜው እንደሚከታተለው አሳውቋል። በአጋርነት ስምምነት መሰረት የኢትዮጵያ ኢንቨስትመንት ሆልዲንግ የፋብሪካው 40% ባለድርሻ የሚሆን ሲሆን ዳንጎቴ ግሩፕ ደግሞ የ60% ባለቤትነት ይይዛል። የትራንስፖርትና ሎጂስቲክስ ሚኒስቴር የአውሮፕላን አብራሪ ድርጅቶች ፈቃድ የመሰረዝ እርምጃ እንደሚወስድ አስጠነቀቀ። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ የአውሮፕላን አብራሪነት ፍቃድ ወስደውና አውሮፕላን ገዝተው አገልግሎት መስጠት ባልጀመሩ ወይም በሙሉ አቅማቸው ባልሰሩ ድርጅቶች ላይ መንግስት እርምጃ እንደሚወስድ አስታውቀዋል። ሚኒስትሩ እንደገለጹት አንዳንድ ድርጅቶች አውሮፕላን ሳይኖራቸው የኦፕሬተርነት ፍቃድ የወሰዱ ሲሆን ሌሎች ደግሞ አውሮፕላን ቢኖራቸውም በሌላ የንግድ ስራ ላይ ተሰማርተዋል። ሚኒስትሩ ስትፈልጉ በረራ፣ ስትፈልጉ ደግሞ ሌላ ስራ እየሰራችሁ መቀጠል አይቻልም፣ ወይም ወደ ዘርፉ በሙሉ አቅም ግቡ፣ ካልሆነ ከዘርፉ ውጡ ሲሉ አስጠንቅቀዋል። ከግል የአየር ትራንስፖርት ኦፕሬተሮች ጋር ውይይት ያደረጉት ሚኒስትሩ ኃላፊነታቸውን ያልተወጡ ድርጅቶች ፍቃዳቸው እንደሚሰረዝ አስጠንቅቀዋል። ጠንካራ የሀገር ውስጥ የበረራ ድርጅቶች እንዲኖሩ መንግስት እንደሚፈልግና ለዚህም የድርጅቶቹን የአውሮፕላን ቁጥር መጨመርና በሙሉ አቅም መስራትን እንደሚደግፍ ገልጸዋል ሲል የዘገበው አዲስ ስታንዳርድ ነው። የኢትዮጵያ ሲቪል አቪዬሽን ባለስልጣን የሀጅና ኡምራ ተጓዦች ከክልል ከተሞች በቀጥታ ወደ ሳውዲ አረቢያ በአውሮፕላን እንዲጓዙ ለማመቻቸት እየተሰራ መሆኑን አስታወቀ።
የሀጂና ኡምራ ተጓዦች በተለይ ከባሌ ሮቤ፣ ከጂጂጋ፣ ከአሶሳ፣ ከሰመራና ከድሬዳዋ ወደ አዲስ አበባ ብሎም ከአዲስ አበባ ወደ ሳውዲ አረቢያ የሚያደርጉት ጉዞ ከፍተኛ መጉላላትና በአየር መንገዱ ላይ አላስፈላጊ ጫና የፈጠረ መሆኑን ገልጿል። በመሆኑም ባለስልጣኑ በቀጣይ ዓመት በክልሎች የሚገኙ አውሮፕላን ማረፊያዎችንም የቀጥታ ዓለም አቀፍ በረራ ለማስጀመር ተዘጋጅቻለሁ ማለቱን የዘገበው ዋዜማ ነው። የአዲስ አበባ ከተማ በአይነቱ የመጀመሪያ በሆነው ዓለም አቀፍ ውድድር ላይ የወርቅ ተሸላሚ ሆነች። አዲስ አበባ ከተማ በአይነቱ የመጀመሪያ በሆነው ፍጥነት ማስተዳደር ዓለም አቀፍ ውድድር ላይ የወርቅ ተሸላሚ ሆናለች። ብሉምበርግ ፊላንትሮፒ በፍጥነት አስተዳደር ላይ ሕግ በማውጣትና ተግባራዊ በማድረግ የመንገድ ደህንነት ያሻሻሉ ከተሞች አወዳድሮ እውቅና ሰጥቷል። በዚህም አዲስ አበባ Bloomberg Invitation for Global Road Safety ባዘጋጀው ውድድር ላይ የወርቅ ሽልማት አሸናፊ ሆናለች። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እውቅናው ከከተማዋ ፍጥነት ለማስተዳደርና የመንገድ ደህንነት ለማሻሻል የምትወስደውን ጠንካራ ቁርጠኝነት ዳግም የሚያረጋግጥ መሆኑን ገልጸዋል። ከተማዋ የፍጥነት አስተዳደርን በፈጠራና በአዳዲስ ቴክኖሎጂዎች የታገዘ በማድረግ የተሻለ ለውጥ ለማምጣት እንደሚሰራ ቃል ገብተዋል። በሽልማቱ የተገኘው $100,000 በቀጣይ ከተማ መንገዶች ደህንነታቸው የተጠበቀ፣ ጤናማ፣ ለነዋሪ ተስማሚና ምቹ እንዲሆኑ ለማድረግ ያግዛል ብለዋል። በውድድሩ አዲስ አበባና ቦጎታ የወርቅ አሸናፊ ከተሞች ሆነዋል ሲል የዘገበው ኤፍኤምሲ ነው። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። በቀጣይነት ወደ ውጭ ዘገባዎች አመራለሁ። አሜሪካ፣ ብሪታንያና ፈረንሳይ በኢራን ላይ ማዕቀብ እንዲጣል የተባበሩት መንግስታት ድርጅትን እየወተወቱ ነው ተባለ። ሀገራቱ ኢራን የ15ቱን የኒውክሌር ስምምነት ጥሳለች ሲሉ ከሰዋል። ቴህራን የ15ቱን የኒውክሌር ስምምነት በመጣስ የኒውክሌር መርሃ ግብሩን በድብቅ እያሳለጠች ነው ሲሉ የሚከሱ ሶስቱ ሀገራት ተመድ በ30 ቀናት ውስጥ ማዕቀብ ለመጣል የሚያስችላቸውን ሂደት እንዲጀምር ጥያቄ አቅርበዋል። ሀገራቱ በኢራን ማዕቀብ መጣል አስፈላጊነት ላይ አጽንኦት የሰጡበት ምክንያት የፊታችን ጥቅምት በኢራን ላይ የተጣለው ማዕቀብ ቆይታ ጊዜ ስለሚያልቅ ነው ተብሏል። ባለፉት ወራት ሶስት ሀገራት እስራኤልና አሜሪካ በኢራን ላይ ጥቃት ካደረሱ በኋላ ከኢራን ባለስልጣናት ጋር በኒውክሌር ጉዳይ ቢከሰሱም ከመፍትሄ ላይ አልደረሱም። አሜሪካ በፈረንጆቹ 2018 በዶናልድ ትራምፕ አስተዳደር ዘመን ከኢራን የኒውክሌር ስምምነት መውጣቷ ይታወሳል ሲል የዘገበው አዲስ ስታንዳርድ ነው። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ስትከታተሉት የቆያችሁትን ይመስል ነበር። ዜናዎቹን እየመራው ትዕግስት ተስፋዬ አብሬያችሁ ቆየሁ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ።